ሁለታቸውም ክፍት ብሏቸው ነው የመጡ። እንግዲህ ሀይሚ በተለይ እጅግ በጣም ከፍቷታል። በዚህ ልክ ያስከፋት ነገር ምን እንደሆነ እኔ ምንም ሊገባኝ አልቻለም እውነት ለመናገር። እና በእርግጥ ብዙ ነገሮች አሉ ብላለች። እነሱን ጥያቄዎች ደግሞ እኔ ጠይቀዋለሁ ብሩክን፣ ለጥያቄው ደግሞ ትክክለኛ መልስ እፈልጋለሁ ስትል ነበር ትናንት። ብሩክም እንግዲህ ለመመለስ ዝግጁ ነኝ፣ ምንም ችግር የለም፣ እኔ አንቺን የምደብቅሽ አንድም ነገር የለም፣ እኔ በአንቺ እተማመናለሁ፣ አንቺ ግን በእኔ የማትተማመኝ ወይም አንቺ ግን በእኔ የማትተማመኝ ወይም የምትጠራጠሪው ነገር ካለሽ መጠየቅ ትችያለሽ፣ ለመመለስ ዝግጁ ነኝ። እኔ ግን አንቺን የምጠይቀው ነገር የለም፣ ከ audience ከመጣ ልጠይቅሽ እችላለሁ ብሏት ነበር ትናንት። እንግዲህ ዛሬ በሀይሚ ቤት ጠብቁ ብላለች። ሀይሚ በጣም ከፍቷታል እውነት ለመናገር። በነገራችን ላይ ቅቤው ብቻ አይደለም እንደዚህ ግን ያስከፋት፣ ማለት ቅቤው እንደዚህ ቅቤ ስለቀባት እንደዚህ 3 ቀን ሙሉ ብሩክን የምዘጋበት ነገር አለ ብዬ አላስብም። ሌላ እኔ እንጃ ሌላ ነገር ምን እንዳለ እኔ አላቅም። እንግዲህ ብሩክን እንደምታዩት እንደምናውቀው ነው፣ ማለት ግልጽና ግልጽ ነው እየሰሩ ያሉት እና ከካሜራ ጀርባ ምን እንዳለ ፈጣሪ ነው የሚያውቀው። ምናልባሽ በብሩክ በዙሪያው በሚገኙ በሌላ ሰዎች ያስቀየማት ሰው ሊኖር ይችላል ሀይሚን። ስለዚህ ሀይሚዬ እንግዲህ የምትጠይቂውን ጥያቄ ብዙዎቹም comment ጽፈውልሻል፣ ሁላችን ጽፈንልሻል ማለት ነው። ሁላችንም የተለያየ ነው የጻፍንልሽ። በአብዛኛ ግን ይሄ የግል ከብሩክ ጋር ያለሽን ሁኔታ የግል ህይወትሽ ስለሆነ በውስጥ ነው መጠየቅ ያለብሽ። ግን ለሚዲያው የሚመጥን ጥያቄ ለምሳሌ ብሩክና ፍርቱና ያላቸውን ሁኔታ በሚዲያ ብትጠይቂም ምንም ችግር የለውም። እንግዲህ ፍርቱናና ብሩክ ደግሞ ይሄን ነገር ማስቆም ያለበት ብሩክ ነው። ለሀይሚ ስሜት መጨነቅ ያለበት ብሩክ ነው። እንግዲህ ፍርቱና ደግሞ ከምን ተነስታ እንደሆነ የልብ ልብ ተሰምቷት አንዳንዴ እሱ ልብስ እየለበሰች ቲክቶክ ቪዲዮም ስትሰራ እንደዚያ እየተለጣጠፈች የምትሰራበት ምክንያት አልገባኝም። ፍርቱና እንግዲህ እንደምንሰማው ከሆነ የብሩክ ብቻ ጓደኛ አይደለችም፣ ሀይሚም ጓደኛዬ ናት ስትይ ነበር። እና ስለዚህ እኔ አንዳንዴ በፊት ብዙ ጊዜ እላለሁ ሀይሚ በሴት ጓደኛ እንዳትጠቂ ተጠንቀቂ ስል ነበርና ስለዚህ ይሄ ችግር በሁለታችሁም ዘንድ የሚፈታ ስለሆነ ብትችሉ በውስጥ ብትፈቱት ጥሩ ነበር። ነገር ግን ካልሆነም ሚዲያው እንዲያውቅ ይፈልጋል። ምክንያቱም አትንጫጩብኝ እያለች እየፎከረች ገና አሳብዳቸዋለሁ እያለች ነው ተብለዋል። እና ይሄንን እኔ ከሷ አልጠብቅም ማለት እንዴት ነው እየመጣችሁ አትንጫጩብኝ፣ እዚያው ዩቱባችሁ ላይ እየሄዳችሁ ተንጫጩ ብላለች የሚባል ሰምቻለሁ። እና እኔ ይሄን ከሷ አልጠብቅም፣ ጥሩ ልጅ አስተዋይ ናት ሲባል ነበር የምሰማና እሷን እንግዲህ የልብ ልብ እንዲሰማት ያደረጋት ነገር ይኖራል ማለት የብሩክ material እንዳለ ከእሷ ቤት ነው የሚገኘው። የብሩክና የእሷ ቀረቤታ በጣም እንግዲህ ብሩክ እንደ ትልቅ እህቱ ነው በሱ እይታ የሚያያት፣ እሷ ደግሞ በምን angle እንደምትረዳው እንደምታየው አይገባኝም ፍርቱና ማለት ነው። እና በዋናነት ግን ቅስሟን የሰበረው ነገር የሀይሚ አንድ ነገር አለ ማለት በቃ ከብሩክ ጋር ያላትን ግንኙነት፣ ከብሩክ ጋር ያላትን የፍቅር ሁኔታ በመሀል በቃ ውስጧ እንዲሰበር እያደረገ የመጣው ነገር እንግዲህ ታግሳ ታግሳ መሰለኝ ሀይሚ ታግሳ ታግሳ ትግስቷ ሊያልቅ ሲል ወይም ጫፍ ሲደርስ ነው መናገር የምትፈልገው። ሀይሚ ደግሞ አንዴ አትናገርም፣ ይኸው ትንሽ ትታገሳለች፣ ትግስተኛ ናት ሀይሚ ማለት ነው። እና ስለዚህ አሁን እኔ ብሩክ ጥፋት አለበት ብዬ የማስበው ነገር ቢኖር ከፍርቱና ጋር ያለውን ነገር ማቆም መቻል አለበት። እሱንን ማቆም መቻል አለበት። ከእሷ መራቅ አለበት። ማለት የሚያፈቅራት ሀይሚን ስለሆነ ሀይሚን የሚያፈቅራት የሚወዳት ለስሜቷ የሚጨነቅ ከሆነ ከፍርቱና መራቅና ሌላም ሴቶች በዙሪያው ያሉ ሴቶች ሲመጡ የሚለጣጠፉትን ነገር እንዲያቆሙ መናገር መቻል አለበት። ለምን የሀይሚን ስሜት መጠበቅ ያለበት ብሩክ ስለሆነ ማለት ነው። ይሄ እንዳለ ሆኖ ግን ብሩክ ከዚህ ውጭ ሌላ ጥፋት አለበት ብዬ አላስብም። እሱ ራሱ ትናንት ተከፍቷል። 3 ቀን ሙሉም ሀይሚም ስለዘጋችው በቅቤው ምክንያት ሆኖ በጣም ከፍቶታል። ትናንት ራሱ ሰላም ሊላት ሲል እሷ በደንብ ሰላም አላለችውም። ለምን ስላኮረፈች ሀይሚ ማለት ነው። እና ስለዚህ ይሄ ነገር ደግሞ በጣም ጥግ ድረስ ሄዶ ሌላ ነገር ጣጣ ውስጥ ከምትገቡት ለሚዲያ የሚመጥን ጥያቄ ተጠይቆ ነው መመለስ ያለበት ብሩክ ብዬ አስባለሁ። ለምሳሌ ምንም መጠየቅ የሌለበት ነገር በውስጥ መጠየቅ ያለበትን ነገር ሀይሚ በሚዲያ መተሽ ብትጠይቂው ብሩክ ምን ብሎ እንደሚመልስ እኔ አላቅም። ምክንያቱም በውስጥ የሚያልቅ ነገር ነው ይሄ። ህይወት እኮ ነው፣ የግል ህይወት በውስጥ ነው እንጂ እንዴት በሚዲያ ይቀርባል? የራሴን አስተያየት ነው የምል ብሩክ ማለት ነው። ብሩክ በጣም ለሀይሚ በጣም እንደሚወዳት፣ እንደሚሳሳላት፣ በጣም እንደሚጨነቅላት፣ እንደ እናቱ እንደሚያዝንላት፣ እንደ ፍቅረኛ በስስት እንደሚያያት የእውነቴን ነው የምላችሁ። ልክ እንደ ወንድም መከታ ነው። እሷም መስክራለች ብዙ ጊዜ ማለት ነው። ስለዚህ ብሩክ ምናልባሽ ከ100% 99% እሱ ጠንካራ ጎኑ ኑሮት 1% ወይም የተወሰነ percent የተወሰነ ስህተት ሊኖር ይችላል። የሰው ልጅ መቼም የማይሳሳት የለም። ያነ ደግሞ በእሱ ሳይሆን በዙሪያዎቹ የሚመጡ ነገሮች ለምሳሌ እንደ ፍርቱና ያለው ማለት ነው። አሁን እንግዲህ ፍርቱና እኔ ብዙ ጊዜ ላለው እና ከእሷ ቤት ከአንድ ግቢ ነው የሚኖሩ ተብሏል። አላስፈላጊ ከሆነም እኮ ግቢውን መልቀቅ ነው፣ ሌላ ቤት መከራየት ነው። የእሱ material ለምን እሷ ቤት ይሰቀላል? ይሄ ትክክል ነው። ከእሷና ከእሱ ጋር ያላቸው ግንኙነት በጣም የጠበቀ ነው እየተባለ ነው። ለዚህ ደግሞ ብሩክ ነው ልጅቷን አጠገቤ እንዳትደርሽ ብሎ ለሀይሚ ስሜት መጨነቅ ያለበት ብሩክ ነው። የብሩክ ይሄ ብቻ ነው። ግን አሁን በዋናነት ዋናው ጥያቄ የ audience ጥያቄ ምንድን ነው? የብሩክና የሀይሚ ግንኙነት ትክክለኛ ፍቅረኛዋ ነው፣ ትክክለኛ የወደፊት የህይወት አጋሯ ነው ወይስ አይደለም? እስከ ምን ድረስ ነው? አሁን ላይ ነው ጊዜው፣ አሁን ነው መጠየቅ ያለብሽ፣ በጊዜሽ አትጫወች የሚል በጣም ብዙ አስተያየት አለ። ያ ማለት ብሩክ የሚፈልጋት ለጥቅም ነው ወይ የሚል አስተያየት አለ። እና እኔ የራሴን አስተያየት ላስቀምጥ። ብሩክ ሀይሚን ለጥቅም ብቻ የሚጠይቃት የሚፈልጋት አይመስለኝም። ብሩክ በእርግጥ ከሀይሚ ጋር ስለሰሩ ከሀይሚ ጋር ነው ያደጉት አብረው፣ ብሩክም ያደገው እንደዛ ነው፣ ይሄ አይካድም። ነገር ግን ቢሆንም ሀይሚን ለጥቅም አይደለም ይፈልጋት፣ በጣም ይወዳታል፣ በጣም ይሳሳላታል። እንዴ ቪዲዮ ከሚሰሩት አንፃር እኮ የእነሱ ፍቅር ነው የሚያሳዩት የሚበልጥ። ቪዲዮ እኮ ምንድን ነው የሚሰሩት? ሁሌም እኮ እኩል አይደለም የሚታይ፣ አንድ ቀን ይታያል፣ አንድ ቀን አይታይም። ስለዚህ ብሩክ በእንደዚህ አይነት ነገር መገመቱ እኔ አግባብ ነው ብዬ አላስብም። ብሩክ ለጥቅም ብቻ አይደለም ይፈልጋል። ብሩክ ለጓደኝነት፣ እኔ ሰው ከወደድኩ እስከ እድሜ ዘላለሜ ነው ብሏል እኮ የምታስታውሱ ከሆነ። እኔ ሰውን አንዴ ከወደድኩ እስከ እድሜ ዘላለሜ ነው፣ ያ ማለት እስከ ዕለተ ሞቴ ነው በቃ ብሏል። ስለዚህ ሀይሚን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ግን ደግሞ በሚዲያ መናገር የለበትም። ስለዚህ አሁን የ audience ዋናው የሀይሚ አድናቂዎች ትመስሉኛላችሁ እና ደጋፊዎች የወደፊት የህይወት አጋርሽ ነው ወይስ ምንድን ነው? አንቺን የሚፈልግሽ ለዶላር ነው ወይስ የፍቅር አጋሩ ነሽ? ይህንን ጠይቂልኝ ተብላለች ሀይሚ። እንግዲህ አሁን ሀይሚ ይህንን በሚዲያ መጠየቅ አለባት? በጣም ነውር ነው አይባልም ማለት በግሏ መጠየቅ ትችላለች። ሁሉም ነገር ፍርጥርጥ አድርጋ በግሏ መጠየቅ ትችላለች እንጂ በሚዲያ መታ እኔን የምትፈልገኝ ለሚዲያ ስራ ነው ወይስ ለፍቅር ነው ብላ ጠይቃ አሁን ብሩክ ምን እንደሚመልስ እንግዲህ አላቅም። ብቻ ከባድ ነው። ለማንኛውም እኛ የሁለታችሁን መለየት የሁለታችሁን ክፍተት ስለማንፈልግ ነው ይህን ሁሉ የምንለው ማለት ነው። ያም ይሁን ይህ ብሩክም እንዲከፋው አንፈልግም፣ ሀይሚም እንዲከፋት አንፈልግም። በብሩክ ዙሪያ እንግዲህ ብሩክ ምንም ጥፋት የለበትም። ጥፋት አለበት ብዬ የማስበው በሱ ዙሪያ የሚመጡ አንዳንድ ሴቶች ከእሱ ጋር እየለተጣጠፉ የሀይሚን ስሜት የሚጎዱ ናቸው። እሱን ደግሞ ማስቆም ያለበት እሱ ነው። ለሀይሚ ስሜትም መጨነቅ ያለበት እሱ ነው። ማስቆም አለበት ይሄንን ማለት ነው። ካልሆነ ቤቱንም ለቆ ሌላ ግቢ መከራየት ነው። ታስታውሱ ከሆነ ማለት ነው እና ቤት prank ያደረገችው ጊዜ ፈርቱና ትዝ ይላችኋል። እኔ እኮ ነኝ ሁሉን ነገር ሸክፌ ያስኳችሁ ሀሰንና እሱን ስትል ነበርና እንግዲህ አላደለ በሆነ ነገር እንዴት ነው በጥቅም ነገር በሆነ ነገር በቃ የልብ ልብ እንዲሰማት ያደረጋት ይመስለኛል። ለምን ዘላ ልብሱን ትለብሳለች፣ ዘላ ከሱ ጋር ቪዲዮ ትሰራለች። እና ይሄ ዲች እሷ ደግሞ የሀይሚን ጓደኛ ጭምር ናት። ስለዚህ ሀይሚ ደግሞ ብሩክ ከሷ እንዲርቅ ስትፈልጊ ብሩክ የእሷን ያለውን የጓደኝነት ማቋረጥ ሲፈልግ ወይም gap መፍጠር ሲፈልግ አንቺ ራሱ መራቅ አለብሽ። ምክንያቱም በቃ ከሱ ያጣችውን information ከአንቺ ጋር ስለምታገኝ የሁለታችሁ መለያየት ከሆነ የእሷ አላማ በየትኛውም ሁኔታ የእናንተን የሁለታችሁን የፍቅር ሁኔታ information ማግኘት መቻል የለባትም። ስለዚህ ከራቃችሁ ሁለታችሁም ነው መራቅ ያለባችሁ ብዬ አስባለሁ። ምክንያቱም አንዳንዴ ሴት ጓደኞች ናቸው ሴቶችን የሚያስጠቁ ማለት ነው። እና ለሴት ልጅም የሚከዱ በዛ ምክንያት ነው። ብቻ ዛሬ አላቅም ሀይሚና ብሩክ እንደዚህ ከፍቷቸውም ዛሬም እኔ አይቻቸውም አላቅም። ብሩክ ከትናንት ጀምሮ እንደከፋው ነው። ያው አይታችሁታለኝ። ምን አጥፍቼ ነው? እኔ እኮ በቃ እንደሷ ልክ ገብቼ ነገሩን ዝም ብል እኮ በቃ በዚህ በተራ ነገር ተለያይተን ቀርተናል እያለ በጣም እያዘነ ነበር ትናንት ሲናገር የነበረው ብሩክ ማለት ነው። እና ሀይሚም እንግዲህ በጣም ከፍቷታል። ሀይሚም የከፋትሽን ነገር ለሚዲያው የሚመጥን፣ ሁለታችሁን አሳልፎ የማይሰጥ ማለት ነው። አንቺና ብሩክን አሳልፎ የማይሰጥ፣ ሚዲያውን የሚመጥን ጥያቄ መጠየቅ ትችያለሽ። ነገር ግን የግል ጥያቄ ካለሽ የግል ህይወትሽ ስለሆነ በውስጥ ለብሩክ ጠይቂው። ለምን ሁለታችሁ አብራችሁ አይደል የምትውሉ? ለምን በውስጥ የፈለግሽውን ጥያቄ አትጠይቂው? ምንም አንደባበቅም ትላላችሁ። ምክንያቱም ሁለታችሁ መለየትና ሁለታችሁ ክፍተት እንዲፈጠር ስለማንፈልግ ማለት ነው። ያም ይሁን ይህ ሁለታችሁ እኛ እንድትለያዩ አንፈልግም። ብሩክ እንዲከፋው አንፈልግም። ሀይሚም እንዲከፋት አንፈልግም። ምክንያቱም ብሩክ ባልሰራው ስራ እንግዲህ በሌሎች ሰው ዘንድ ነው እየተጠላ እየተሰደበ ያለ። ለምሳሌ ፍርቱና እያሰደበችው ትገኛለች በጣም ማለት ነው። እና እሷ ደግሞ ተይ ስትባል አሰማም እንዴ? ምንድን ነው የምትፎክረው? ኧረ በስመ አብ። ስለ ዊግ ራሱ የሰራችውን ቪዲዮ ሰምቼ በጣም ተገርሜያለሁ፣ በጣም ማለት ነው። እና የማይባል ነገር ነው። እኔ ከሷ ይሄን አልጠብቅም። የእውነቴን ነው የምላችሁ።